ሴትነትና እድሜን እናያለን። እዚህ ላይ እንግዲህ ሴቶች ያው እድሜ በምንመለከትበት ጊዜ ከወንዶች አንጻር የተሻለ እድሜ መኖር ይችላሉ። በተለይ በአጠቃላይ በዓለም ላይ እንደታየው ከሆነ በትንሹ 10 ዓመት ከወንዶች የበለጠ እድሜ መኖር ይችላሉ። በአንዳንድ ሀገሮች ደግሞ እስከ 15 ዓመታት ድረስ የተሻለ እድሜ ጣሪያ አላቸው። ይህ ማለት ምን ማለት ነው? የወንዶች አማካይ እድሜ 60 ቢሆን የሴቶች አማካይ የእድሜ ጣሪያ 70 ይሆናል ማለት ነው። ሲሄድ ደግሞ ሲያልፍ ደግሞ እስከ 75 ዓመት ድረስ ይኖራሉ ማለት ነው። ይህ እንግዲህ ሴቶች በተፈጥሮ የተሰጣቸው ብቃት ነው። ለምንድን ነው ወንዶች ከሴቶች ያነሰ እድሜ የሚኖራቸው የሚለውን ነገር ብዙ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ አንደኛው እንግዲህ ወንድ ስለሆነ ነው። ወንዶች ወንድ ስለሆኑ ነው። ሴቶች ሴት ስለሆኑ ወንዶች ያነሰ እድሜ ይኖራቸዋል። ሴቶች እንደገና ደግሞ የረዘመ የእድሜ ጣሪያ ይኖራቸዋል። ሴትነትና ወንድነት ምንድን ነው? ለምንድን ነው የተለያዩት? ጾታቸው ምንድን ነው የእድሜ ጣሪያቸው ላይ የፈጠረው ልዩነት የሚለውን ነገር ስናነሳ እንግዲህ ሴትን ሴት የሚያደርጋት ነገር ምንድን ነው? የክሮሞዞም XX ክሮሞዞም አለ። ወንዶች ደግሞ የ XY ክሮሞዞም የሚባል አለ። XX ክሮሞዞም እና XY፣ አንድ X ክሮሞዞም ብቻ ነው ወንዶች ያላቸው። Y chromosome ከ X ክሮሞዞም አንጻር ሲታይ genetically ደካማ ነው። ሴቶችን ስናይ ግን ሁለት X ወይም double X ክሮሞዞሞች አሏቸው። ስለዚህ ከዛ አንጻር genetically ጠንካራ የሆነ የዘር ውቅር አላቸው ሴቶች ማለት ነው። ከሆርሞን አንጻር በምንመለከትበት ጊዜ ሴቶች estrogen level ኣቸው ከወንዶች ከፍተኛ ነው። ሴቶች ከወንዶች አንጻር የ estrogen level ከፍተኛ ነው። ወንዶች እንደገና ደግሞ ከሴቶች አንጻር የቴስቶስትሮን የሚባለው ሆርሞን ከፍተኛ ነው። እንግዲህ ወንዶችን ወንድ ያደረጋቸው ለምሳሌ ስናገር እኔ ድምፄ ጎርነን ይላል። ስለዚህ ማንኛውም ሰው እኔም ባይመለከት እንኳን ወንድ እንደሆንኩ ሊረዳ ይችላል። ስለዚህ ይህ እንዲህ አይነት የወንድነት factor ኦችን የሚያጎላው ቴስቶስትሮን የሚባለው ሆርሞን ነው፣ ወይም እንደገና ደግሞ ቅመም ነው። ስለዚህ በወንዶች ዘንድ የቴስቶስትሮን መጠን ከፍተኛ ነው። በሴቶች ዘንድ እንደገና ደግሞ ኤስትሮጅን መጠን ከፍተኛ ነው ማለት ነው። እንግዲህ የደም ውስጥ ኬሚስትሪ ማለት ነው። ስለዚህ ኢስትሮጅን ከፍ ያለ በመሆኑ በሴቶች ዘንድ ባህሪያቸው ላይ ያ ነገር ይገለጻል፣ ተጽዕኖ ያሳድራል ማለት ነው። የኤስትሮጅን ከፍተኛ መሆን በ brain development ላይ፣ በአንጎላቸው ላይ የተሻለ እድገት ብልጽግና እንዲኖረው ያስችላል እና እንደገና ደግሞ ሴትነት የሴታዊ የሆኑ ባህሪዎችን እንዲኖራቸውም ያደርጋል። ቴስቶስትሮን በተመሳሳይ መንገድ ደግሞ biologically የተለያዩ ባህሪያትን ወንዶች እንዲኖራቸው ያደርጋል። በአካላዊ ቅርጽ ደረጃም እንደገና ደግሞ የወንድነት ቅርጽ እንዲኖራቸው ያደርጋል። በ brain development ም ላይ በምንመጣበት ጊዜ የወንዶች brain በተለየ መንገድ እንዲወቀር አስተዋጽኦ ያደርጋል ማለት ነው። ስለዚህ የሴቶችን brain እና የወንዶችን brain በምናመጣበት ጊዜ የተለያየ እይታ፣ ዓለምን የሚመለከቱበት የተለያየ እይታ አላቸው ማለት ነው። ምክንያቱም የ brain ኣቸው ወይም የአንጎላቸው የነርቮቻቸው ውቅር የተለያየ በመሆኑ ማለት ነው። ስለዚህ ዓለምን የሚመለከቱበት መነጽር ማለት እንግዲህ በተለያየ መንገድ action እና reaction የሚወስዱባቸው ሁኔታዎች፣ ውሳኔ የሚወስኑባቸው አካሄዶች ስንመለከት ወንዶች የበለጠ risk ተጋፋጭ ናቸው ወይም ደፋሮች ናቸው። ድፍረትን እንግዲህ ከ risk አንጻር ከፍ ያለ risk የመውሰድ ባህሪን ግፊት አለባቸው። በተለይ ደግሞ ሴቶች risk ን more ከመከላከል አንጻር የተሻሉ ናቸው። ብዙ ስሜታዊ ሆኖ ከመወሰን ይልቅ ነገሮችን በተለያየ መንገድ አይቶ የመወሰን አቅማቸው ከወንዶች በተሻለ ከፍ ያለ አስተሳሰብና አወሳሰን አላቸው እና web thinking እና line thinking የሚባል አለ። Web thinking ማለት የተወሳሰበ አስተሳሰብ ነው። Line thinking ማለት ቀጥተኛ ነው። ስለዚህ ሴቶች መለኛ ናቸው እንላለን ብዙ ጊዜ በተለምዶ፣ ምክንያቱም ነገሮችን ከተለያየ angle የማየት የማሰብ አቅም ያላቸው በመሆናቸው ነው። እንደዚሁም ሴቶች ከወንዶች የተሻለ የ communication ወይም ደግሞ የቋንቋ ችሎታ አቅም አላቸው። ያ እንግዲህ በተለይ ከህይወት አኗኗር አንጻር ብዙ ነገሮችን ለመፍታት ይጠቅማቸዋል፣ ያግዛቸዋል ማለት ነው። ወንዶች ደግሞ ያው ከ evolution አንጻር ብዙውን ጊዜ በዝግመተ ለውጥ በድሮ ያኗኗር ሁኔታ ጉልበት የበላይነት ያለበት ሁኔታ ነበረና ሴቷን ከተለያዩ ጥቃቶች፣ አደጋዎች፣ ስጋቶች የሚከላከለው ወንዱ ነበር እና ከዛ አንጻር more muscular የሆነ፣ ጡንቻ ተኮር የሆነ፣ ጉልበት ተኮር የሆነ አስተሳሰብ እና እንደገና አወሳሰንን ይከተላሉ። ኃይልን የበለጠ የመጠቀም ዝንባሌ ይታያል እና በዚህ ሁኔታ የተለያዩ ግጭቶች ይከሰታሉ። ስለዚህ የተለያዩ እርስ በርስ ግጭቶች፣ መገዳደሎች የሚፈጠሩት በወንዶች በኩል ነው እንጂ በሴቶች በኩል አይደለም። ይህ የሚያሳየው እንግዲህ አጠቃላይ ከምን ጋር ይሄዳል? ይሄ life expectancy ጋር ይሄዳል ማለት ነው። ስለዚህ የእድሜ ጣሪያ የበለጠ ወንዱ ያነሰ ይሆናል፣ የሴቷ እንደገና ደግሞ የረዘመ ይሆናል ማለት ነው። ይህ purely ከምን ጋር ይያዛል? ከባህሪያቸው ጋር የሚያዝ ነው የሚሆነው ማለት ነው። የተጋፋጭነት ባህሪና እንደገና ደግሞ ነገሮችን በተለያየ መንገድ የመፍታት ባህሪ ይለያያል ማለት ነው። ብዙ ጊዜ ጀግና እድሜ የለውም ይባላል። ምክንያቱም ከተለያዩ ሰዎች ጋር ጀግንነቱን ለማሳየት በሚያደርጋቸው ሂደቶች ባልታሰበ ሰው ባልታሰበ ጊዜ ውስጥ የመጠቃት እድሉ ከፍተኛ ነው። ብዙ ጠላት የማፍራት እንትኑ አቅሙ ስለሚጨምር ማለት ነው። ከዛም ባሻገር ወንዶች ያው የተለያዩ ሱሶች የመጋለጥ እድላቸው ከፍ ይላል። በተለይ የአልኮል ሱሶች፣ የአደንዛዥ ሱሶች የመጋለጥ እድል አላቸው። ከሴቶች አንጻር ሲታይ ያው ሴቶችም ከሱስ ነፃ ናቸው ማለት አይቻልም። ግን በአብዛኛው ወንዶች ለሱስ አጋላጭ ነገሮች የበለጠ የተጋለጡ ናቸው። ከዚህ አንጻር እነዚህ ሱስ አስያዥ ነገሮች ደግሞ የወንዶችን እድሜ የበለጠ የመቅጨት አቅም አላቸው ማለት ነው። በተለይ አልኮል ሱሰኝነትን ስንመለከት በብዛት አልኮል የሚጠጣው ማን ነው ስንል ወንዶች ናቸው። በብዛት ሲጋራ የሚያጨሰው ማን ነው ስንል ወንዶች ናቸው። ስለዚህ እነዚህ ነገሮች በእድሜ ላይ በጤና ላይ የሚያመጡት factor አለ። ስለዚህ ሴቶች ከዚህ አንጻር የተሻለ እድሜ የመኖርን እድል ይሰጣቸዋል ማለት ነው። ከልብ ህመም ጋር፣ ከደም ግፊት ጋር፣ ከስኳር ጋር በተያያዘ ሁኔታ ወንዶች በከፍ ባለ ሁኔታ ከሴቶች አንጻር ሲታይ የመጠቃት እድላቸው የላቀ ነው እና ደካማ Y chromosome በመያዝ ደረጃ በምንሄድበትም ጊዜ ወንዶች ከሴቶች በተለያዩ ህመሞች የመጠቃት፣ በቀላሉ እጅ የመስጠት ሁኔታ ይታይባቸዋል። ስለዚህ እነዚህ ሁሉ ሲደማመሩ ወዴት ሊወስደን ይችላል? የወንዶች አማካይ የእድሜ ጣሪያ በትንሹ 10 ዓመት ከፍ ሲል ደግሞ በ15 ዓመት ያንሳል ማለት ነው። ይህ ከገንዘብ አንጻር የራሱ የቻለ ትርጉም አለው፣ በተለይ ለሴቶች ማለት ነው። ጥናቶች እንደሚያሳዩት ከአራት በእርጅና ዘመን ውስጥ ከአራት ድሃ በድህነት ከሚኖሩ ሰዎች ውስጥ ሶስቱ ሴቶች ናቸው። ሶስቱ ሴቶች ናቸው። ከነዚህ ሴቶች ውስጥ ደግሞ 80% የሚሆኑት ሴቶች ባሎቻቸው ከመሞታቸው በፊት ጥሩ ኑሮ የነበራቸው ናቸው ይላል ጥናቱ። እንግዲህ ይታያቸው በእርጅና ዘመን ካሉ አራት በድህነት ውስጥ ከሚኖሩ ሰዎች አዛውንቶች፣ ሴት አዛውንቶች ውስጥ ወይም አጠቃላይ አዛውንቶች ወንዶችንም ሴቶችንም ብንጨምር ከአራቱ ሶስቱ ወይም 75% ማለት ነው። 100 በእድሜ የገፉ ሰዎችን ብንወስድ 75ቱ ሴቶች ናቸው ማለት ነው። 25ቱ ናቸው ወንዶች እንደማለት ነው። በሌላ አገላለጽ እንግዲህ በድህነት አኗኗር ውስጥ ካሉ ያረጁ ሰዎች ውስጥ ስንመለከት ከነዚህ እንግዲህ ከ75% ደግሞ 80% የሚሆኑት ማለትም 60%፣ ስልሳዎቹ ማለት ነው። ስልሳዎቹ አዛውንቶች ባሎቻቸው ከመሞታቸው በፊት ጥሩ ኑሮ የነበራቸው ናቸው። ስለዚህ ወዴት ወደ ድህነት የከተታቸው ምንድነው? የባሎቻቸው መሞት ነው ማለት ነው። የባሎቻቸው መሞት በኢኮኖሚ ደረጃ እንዲወርዱ አድርጓቸዋል። የባል መሞት ማለት ነው። የባል መሞት ደግሞ የሚጠበቅ ነው በእርጅና ዘመን ማለት ነው። ቀድሞ የመሞት እድላቸው ባሎች ከሚስቶች ይልቅ የበለጠ ነው። ምክንያቱም ቅድም እንዳልኩት ነው፣ የእድሜ ጣሪያ ከወንዶች ከሴቶች ያነሰ ነው። ስለዚህ ይሄ ሁሉም ወንድ ከሴቶች ቀድሞ ይሞታል ማለት አይደለም። እዚህ ጋር ልብ ማለት ያለብን ነገር ግን ወንዶች ከሴቶች ቀድሞ የመሞት እድላቸው ከፍተኛ ነው። በተለይ ከ10 ዓመት በፊት፣ ከ15 ዓመት በፊትም ጭምር። ስለዚህ ለምሳሌ አንድ ሴት በ15 ዓመት የእድሜ ጣሪያ ልዩነት አላት ብለን ብናስብ ባሏ ከሞተ በኋላ ለ15 ዓመት ኑሯን መግፋት አለባት ራሷ ማለት ነው። ይታያችሁ፣ ይህ ዘመን ደግሞ የእርጅና ዘመን ነው። የእርጅና ዘመን ማለት እንግዲህ በተለይ ከ65 ዓመት በኋላ ያለውን ዘመን ብንወስደው፣ ከ70 ዓመት በኋላ ያለውን ዘመን ብንወስደው፣ ሴቷ እንደ ልብ በተለያየ ቦታ ለመስራት የሚያስችላት አቅም አይኖርም። እንግዲህ አቅም በምንልበት ጊዜ አካላዊ አቅም አለ፣ የስነ ልቦና አቅም አለ። የስነ ልቦና አቅም ማለት የውስጥ ጠንካራ መንፈስ ይፈልጋል። እንደገና ደግሞ እውቀትም ይፈልጋል። እውቀቱም እንደገና ደግሞ ስናረጅ አብሮ ያረጃል እና እንደገና ደግሞ ጉልበት ይደክማል። የተለያዩ ህመሞችም ደግሞ ይመጣሉ። ያው በእርጅና ዘመን ቢያንስ ከተለያዩ ህመሞች ውስጥ አንዱ አይጠፋም እና እነዚህ ነገሮች ሲደማመሩ በተለይ ደግሞ ባል ሲሞት የስነ ልቦና ጉዳት ይፈጠራል በራሱ። ምክንያቱም ባልየው ጓደኛ ነው፣ አብሮ ለረጅም ጊዜ የኖረን ብዙ ትውስታ ያለውን ሰው እንደማጣት ያክል ነው እና ያንን ጓደኝነት የማጣቱ ሁኔታ የስነ ልቦና ስብራቱም በዛ ውስጥ አለ ማለት ነው። እና በእንደዚህ ሁኔታ ውስጥ እንደ ልብ ለመስራትና ገቢ ለማግኘት የሚያስችል እድሜ አይደለም ያ እድሜ ማለት ነው። ስለዚህ የባሎች መሞት immediately ሴቶችን ችግር ውስጥ ይከታል ማለት ነው። በተለይ biologically ደግሞ ሴቶች ከወንዶች ረዘም ላለ ዓመታት የሚኖሩ በመሆኑ economically በኢኮኖሚ ደረጃ ስናየው ያ ባዮሎጂ በራሱ የሚፈጥርባቸው ተጽዕኖ ከባድ ነው ማለት ነው። ምክንያቱም ከኢኮኖሚ ደረጃ ካልተዘጋጁ፣ እንግዲህ ያልተዘጋጁ ሴቶችን ነው እዚህ ጋር የምናነሳው። የተዘጋጁ ሴቶች በምንልበት ጊዜ ወደፊትም ህይወት አለ፣ ወደፊትም የጡረታ ዘመን አለ። ስለዚህ የጡረታ ዘመን ስላለ፣ እንደ ልብ የማንሰራበት ዘመን ስላለ፣ የዛን ጊዜ ደግሞ የመታመም እድል ስለሚኖር፣ ወጪዎች ስለሚጨምሩ፣ ያን ለዛን ወቅት ሊሸፍን የሚችል፣ ሊያኖረን የሚችል፣ ሊጦረን የሚችል፣ እንግዲህ ጡረታ ስንል ዝም ብሎ መኖር አይደለም። የተደላደለ ጥሩ ኑሮ መኖር መቻል ያስፈልጋል። የሰው ልጅ እስከ 65 ዓመት፣ እስከ 70 ዓመት ብዙ ይሰራል፣ ይለፋል፣ ይደክማል እና ከዛ በኋላ ደግሞ አርፋለሁ ብሎ ነው የሚያስበው። ነገር ግን ማሰብ ዝም ብሎ የሚመጣ ነገር አይደለም። በልፋት ስለለፋን ሰላማዊ ኑሮ በእርጅና ዘመን እንኖራለን ማለት አይደለም። ጥበበኛ የሆነ ሰው ግን ጥበበኛ አሰራርን፣ ጥበብ ያለው አሰራርን ተከትሎ ለእርጅና ዘመን የጡረታ ዘመንን በጥሩ ሁኔታ መኖርን ያቅዳል። ይሄ እንግዲህ retirement plan የምንለው ነው። ስለዚህ ያቅዳል። ለዛ እቅድ ከመቼ ጀምሮ ነው የሚሰራው? የዛን ጊዜ የእርጅና ዘመን አይደለም የሚሰራው፣ ዛሬ ነው የሚሰራው። ስለዚህ ዛሬ ላይ ከሚያገኘው ገቢ ለወደፊት አኗኗሩ የሚቆጥብ፣ ለወደፊት አኗኗሩ ገቢ ሊፈጥሩ የሚችሉ ንብረቶችን የሚያሳድግ፣ የሚገነባ ይህ ሰው ብልህ ነው። ይህ ሰው ብልህ ነው። ምክንያቱም እርጅናን ባንፈልገውም መምጣቱ አይቀርም። እንደገና ደግሞ አናረጅም፣ እኔን አይመለከተኝም፣ ወጣትነቴ እንደ ዛሬው ወደፊትም ይቀጥላል የምንል ብዙዎች ነን። በእርግጥ እንዲህ አይነት አስተሳሰብ አለን። አንዳንዶቻችን እንደውም ምንሞት አይመስለንም፣ ምንታመም አይመስለንም። እኛ ሌሎች ናቸው የሚሞቱት፣ የሚታመሙት፣ የሚያረጁት ምናምን። ይህ አይነት እንግዲህ አስተሳሰብ bias ያለን ሰዎች ልንኖር እንችላለን። ይሄ ሞኝነት ነው። ሞኞች እንደዛ ነው የሚያስቡት። ብልሆች ግን ወደፊትም እንዲህ አይነት ነገር ሊከሰት ይችላል። ስለዚህ ሊከሰት ስለሚችል፣ እርጅና ሊመጣ ስለሚችል፣ መምጣቱም ደግሞ የህይወት አንደኛው ዑደት ስለሆነ ለዛ ዑደት ዛሬ ላይ ምን መስራት አለብኝ ብሎ የሚያስብ ነው ማለት ነው። ስለዚህ ወደ ሴቶች ሲወስዳችሁ ምን ያህል ሴቶች ናችሁ ለዛ የእርጅና ዘመን የተዘጋጃችሁ? በተለይ ባሎቻችሁ በእርጅና ዘመናቸው አብረው የማያረጁ መሆናቸው ማወቅ መቻል አለባቸው። አብረው ያለማርጀት እድላቸው ከፍተኛ ነው፣ ወይም ቀድመው የመሞት እድላቸው ከፍተኛ ነው። ይሄ እውነታውን መጋፈጥ ያስፈልጋል። ስለዚህ እውነታውን ስንጋፈጠው የሴትነትና የወንድነት ልዩነት ይሄ ከሆነ በተለይ ሴቶች ከወንዶች በተሻለ ከ financial freedom አንጻር በጣም ማሰብ አለባቸው። ስለዛ ነገር መጨነቅ አለባቸው። መጨነቅ ብቻ ሳይሆን ራሳቸውን ማዘጋጀት ያስፈልጋቸዋል ማለት ነው። አንዳንዶች ሴቶች እንግዲህ ያው ከባል ጋር ጥገኝነት የሚኖራቸው አሉ። ባሎቻቸው ዛሬ ላይ ብዙ ነገር ይሸፍኑላቸዋል። ወጫቸውን የሚሸፍኑት እነሱ ናቸው። ዛሬ ነው አሸወይና ነው፣ ችግር የለም። ነገር ግን ይህ ምን ያህል ሊቀጥል ይችላል የሚለውን ነገር መታሰብ አለበት፣ በተለይ በእርጅና ዘመን። ስለዚህ biologically ረጅም እድሜ መኖር ራሱን የቻለ ጥሩ ነገር ነው። ግን ረጅም እድሜ መኖር በራሱ risk ነው።
ምክንያቱም risk የሚሆነው ምንድን ነው? ኑሮ እኮ አሪፍ የሚባለው፣ ተኖረ የሚባለው እኮ በሰላም በደስታ የሚኖር ኑሮ ነው እንጂ ረጅም እድሜ መኖር በራሱ it's not just ትርጉም ያለው አይደለም። በራሱ ምንም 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 ነው። ምናልባት ስቃይም ሊሆን ይችላል። ማለት እድሜን ከደስታ ከሰላም ጋር ስናያይዘው ነው የሚጥመው እንጂ እድሜ ከስቃይ ጋር በረዘመ ቁጥር እንደውም ጥሩ አይደለም። ስለዚህ ጥሩ እድሜ ከጥሩ ደስታና ሰላም ጋር የተዋጀ የተቀናበረ መሆን መቻል አለበት። ያንን ለማድረግ ዛሬ ላይ መዘጋጀት ያስፈልጋል። ስለዚህ ሴቶች ጥሩ ነው ከወንዶች የተሻለ እድሜ ያላችሁ፣ ነገር ግን ከወንዶች የተሻለ ኢኮኖሚ ያላችሁ ወይ የሚለውን እናንተ ራሳችሁ መጠየቅ አለባችሁ። ይህንን የዩቲዩብ ፕሮግራም በየጊዜው በእንዲህ አይነት ፕሮግራሞች፣ አስተማሪ ፕሮግራሞች ላይ የሚቃኝ ርዕሶችን ይዞላችሁ ይቀርባል። ዩቲዩብ ፕሮግራሙን ቻነሉን subscribe አድርጉ፣ like አድርጉ፣ comment አድርጉ። ሌሎችም እንደገና ደግሞ እውቀቱ እንዲደርስ በ social media ቻነላችሁ ላይ share አድርጉላቸው። በሌሎች ተመሳሳይ ፕሮግራሞች ላይ እንደምንገናኝ አምናለሁ። አመሰግናለሁ።